ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት በወቅታዊ ጉዳዮች ዙሪያ ዛሬ ቆይታ የምናደርገው ከጋዜጠኛ አርአያ ተስፋ ማርያም ጋር ነው። ጋዜጠኛ አርአያ ተስፋ ማርያም፣ ጥሪያችንን አክብረህ በኢትዮጵያ ዜና አገልግሎት ስቱዲዮ ስለተገኘ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
በአብዛኛው የትግራይ ክልል እንደሚታወቀው ሰላም ሰፍኗል። ነገር ግን መንግስት እያካሄደ ያለውን የሰብአዊ ድጋፍ ለማደናቀፍ እዚህም እዚያም የሚታዩ እንቅፋቶችን የሚፈጥሩ ኃይሎች አሉ። የእነዚህ ሰዎች ዓላማ ምንድን ነው ትላለህ? ከበስተጀርባስ እነማን አሉ ይህንን gear የሚያደርጉት የሚለው የመጀመሪያው ጥያቄ ነው። ሁለተኛ አያይዘህ የምታነሳልኝ በውጭ ያሉ የዚህ የሳይበር የጁንታዊ ሳይበር ዘመቻ አባላት መንግስት እያደረገ ያለውን የሰብአዊ ድጋፍ ለትግራይ ክልል ተጎጂ ለሆኑት ማለት ነው በማጣጣል፣ ነገር ግን ራሳቸው ለትግራይ ክልል ሕዝብ ድጋፍ እንደሚያደርጉ በማሳመን ሀብት በማሰባሰብ ላይ ይገኛሉ። ያው ተደራሽ ባያደርጉም። ስለዚህ ዓላማቸው ምንድን ነው? እውነት ለትግራይ ሕዝብ ተቆርቁረው ነው እንደዚህ የሚያደርጉት? ሁለቱን አያይዘህ እስቲ።
በጣም ጥሩ። ከህግ ማስከበሩ ዘመቻ በኋላ መቀሌ 90% ተረጋግቷል። አድዋ፣ አክሱም እስከ ሰሞኑ ከ5 ቀን በፊት የስልክ አገልግሎቶች ጀምረዋል። የባንክ system ኡን ትንሽ አውድመውታል፣ አበላሽተውታል። እንግዲህ አብዛኛውን ነገር አበላሽተውት ነው የሄዱት፣ ከመብራት ጀምሮ ማለት ነው። ስልጣናቸውን ሊያጡ ሲሉና መንገዶቹ ብዙ ነገር ነው አበላሽተው የሄዱትና አሁን ያለው ሁኔታ ጥሩ ነው፣ ግን ከበስተጀርባው የማደናቀፍ እንትኖች አሉ። አሁን ለምሳሌ የሃይማኖት አባቶች እና ኃይሌ ገብረስላሴ ሄደው ነበር ወደ ክልሉ እና የ text መልእክቶች ነበሩ አስቀድሞ ሲመጡ እንዳትቀበሏቸው ትንሽ አጸያፊዎች ናቸው። በዛ ያ መልእክት ሲተላለፍበት የነበረው በትግርኛ ነው፣ ልገልጻቸውም አልፈልግም። እና እንዲህ እነዚህ ሰዎች እኮ የመጀመሪያቸው አይደለም ወደ ክልሉ ሲሄዱ፣ ጦርነት ይቅርባችሁ፣ ሰላምና እርቅ አውርዱ ብለው እነዚህ ሃይማኖት አባቶች ከማንም ሳይልካቸው ለምነዋል። የተሰጣቸው መልስ ከነ ደብረ ጽዮን ግን በምንም ጉዳይ ላይ እንደራደርም የሚል ነው። እንግዲህ መንግስት ከሚገባው በላይ ታግሷቸዋል። እነዚህም የሃይማኖት አባቶችና ሽማግሌዎች በተደጋጋሚ ሄደው ሞክረዋል። ስለዚህ ያ የመጀመሪያቸው አልነበረም። እንግዲህ አመፅ ለማስነሳት ሞክረው የተወሰኑ ወጣቶችን ያው አንድ ሰው ተገድሎ አሁንም ያ ድርጊት እንዲቀጥል ነው የሚፈልጉት። በእርዳታ አሰጣጡና በእንትኑ ላይ በተለያዩ ቦታዎች ላይ ጥሩ የማድረስ ዘመቻ ማለት አብዛኛው ወደ 29 አካባቢዎች የእርዳታ እህል ደርሷቸዋል። ይህንንም የአደጋና መከላከል ዝግጁነት ኮሚሽነሩም አረጋግጠዋል። ይህንን አንዳንድ አካባቢዎች ግን እህል አይራገፍም። ሁለተኛ የተበጣጠሱት የጁንታ እንትኖች አሉ፣ እየሰርገው እየገቡ ህዝቡን ያስፈራራሉ፣ እርዳታም እንዳይቀበል። ምክንያቱም ያንን የሚያደርጉበት መንገድ እነሱ ለ30 ዓመት በሴፍቲኔት በሚል በዛች በእርዳታ ይዘውት ስለነበር አሁንም በእርዳታ ይያዛል ብለው በመፍራት ያንን ነው እያደረጉ ያሉት። እና በሰለክለካ በሽሬና በአክሱም መካከል ያለች ከተማ እና ሰለክለካ ማለት በአተንቤንና በአዲግራት በሌሊት እየገቡ የብልጽግና አባል ናችሁ በሚል ሰዎችን እየገደሉ ነው፣ ንጹሐን ሰዎችን። እነዚህ ውጭ ያሉት ጋር ከዚሁ አያይዤ የምነግር ነገር እኔ ዋናው ዓላማ እኔ እንግዲህ ዋናው ተጎጂ የችግሩ ሰለባ እዚህ ያለው የትግራይ ህዝብ እንጂ እዛ የሚጮሁት አይደለም። እኔ አሜሪካን ሀገር አብዛኞቹን አውቃቸዋለሁ። ከእነዚህ ሰዎች ጋር በተለያየ መንገድ እየተዛመድቱ ናቸው። እኔ ስማቸውን መጥቀስ ሁሉ አልፈልግም። ኢትዮጵያ ኤምባሲ ውስጥ ያየሁት ወረቀት አለ ይሄ ለውጥ ከመጣ በኋላ እና 6-7 ሺህ ዶላር እኮ ይከፈላቸዋል እኮ በ2 ሳምንት። ምን እንደሚያደርጉ አላቅም፣ ምን ሰርተው እንደሆነ አላቅም። ግን ይህንን የሚወስዱ ሰዎች አሁን ዛሬ የሚጮሁ ሰዎች አሉ። ስለዚህ ምን ይገርማል፣ ያ ነገር ስለተቋረጠ ነው። ነገር ግን ለትግራይ ህዝብ ሀሳቢ መስለው በዚህ በግዴታ እንዲሄድ ባደረጉት እና አሁን እጃቸውን በሰጡት ሰዎች ተገዶ የወጣ የ17 እና የ13 ዓመት ልጅ ባለቀበት በዚህ ጦርነት ላይ የእርዳታ የትግራይን ህዝብ እንደግፋለን በሚል የሚያሰባስቡት እርዳታ በግልጽ እኮ ተናግረዋል። አብይ እርዳ እኮ ነው ያሉት ምግብ። አሁን የሚፈልጉት ያሉት ገንዘቡን የሚያሰባስቡት ለጦርነት ነው። እንግዲህ አብረው ገንዘቡን ሲያሰባስቡ እነሱም መጥተው ልጆቻቸውን ይዘው መጥተው ቢዋጉ ጥሩ ነው። ግን የድሃውን ልጅ ለማስጨረስ ነው። አሁን እኮ የመከላከያ የጦር አዛዦችም በግልጽ ተናግረውታልና የትግራይ ህዝብ ባደረገልን ድጋፍ ነው ወደ እንትን የገባ ነው ብለዋል። እኔም በግል ያገኟቸው እንደዚሁ ነው ያሉኝና ሽሬ እንደ ሽሬ መሳሪያ የተበተነበት አካባቢ አልነበረም። አንደኛ ነው። በጣም በየሁሉም ቤት መዓት መሳሪያ ነው የበተኑት፣ ግን አንድም ተኩስ ሳንሰማ ነው የገባ ነው አሉኝ። እና ህዝብ ስለተባበረው ነው መከላከያ ሰራዊቱን እዛ የሚጮሁት ሰዎች ያሉት አንድ ከገንዘቡ የሚያተርፉ ናቸው። ሁለተኛ ድሃውን ለማስጨረስ የተነሱ ሰዎች ናቸው። ግን የሚሰማቸው የለም። ያንን እዛ ላይ በጣም ሁሉም ኃላፊነት የሚሰማው አካል እንግዲህ እኔም በግሌ ይህንን የእነሱን እንትን ማጋለጥና እንትን ማድረግ አለብንና በአንድ በኩል ሌሎች ጣልቃ ገብ ኃይሎች ሰው ገደሉ የትግራይን ህዝብ እያሉ በሌሊት እየገቡ አሁን ቅድም በጠቀስኩልህ ከተሞች በሌሊት እየገቡ የጁንታው አባላት የሚገሏቸውን ግን ምንም አይተነፍሱም።
ከሰብአዊ ድጋፍ ጋር ተያይዞ አሁን በዚህ በህግ ማስከበር ዘመቻው አንዳንዶች ቁጥሩን ያጋንኑታል። ያው 4.5 ሚሊዮን፣ 3.5 ሚሊዮን የሚላሉ። የሰብአዊ ድጋፍ የሚያሻው የትግራይ ህዝብ እንዳለ ይታመናል። ግን አመጣጡ እንዴት ነው? ምናልባት ህወሓት በአስተዳደር በነበረበት ጊዜ የሴፍትኔት ተጠቃሚ የሆነ የክልሉ ህዝብ የለም። አሁን በዚህ ለ3 ወር በቆየው የህግ የማስከበር ዘመቻ ብቻ የተፈጠረው ይሄ ቁጥር አንዳንዶች ለምንድን ነው አብሮ ተንከባሎ የመጣ ነው። ህወሓት በስልጣን በነበረ ጊዜ ህዝቡ ራሱን ችሎ በራሱ ሀብት የራሱን ሀብት እንዳያፈራ በእርዳታ እንዲኖር ከማድረግ አንጻር የሰራው ስራ እዚህ ላይስ ተንከባሎ የመጣ ውጤት አይደለም ወይ ብሎ ያነሳሉና እዚህ ላይ።
አዎ፣ ጥሩ ጥያቄ ነው። በመጀመሪያ ደረጃ ለህዝቡ ቢያስቡ ኖሮ ገና እኮ እህል ሳይታጨድ ነው ጦርነት የጀመሩት። መከላከያ ሰራዊቱ ላይ ያን ሁሉ ግፍ የፈጸሙት ማለት ነው። የአደጋ መከላከልና ዝግጁነት ኮሚሽነሩ በቀደም ዕለት በሪፖርተር ጋዜጣ ላይ ያነበብኩት ነገር ምንድን ነው ሲናገሩ እርዳታ የአስቸኳይ እርዳታ ያስፈልገዋል ብለን የያዝነው ሰፋ አድርገን 4 ሚሊዮን ነበር፣ ግን አሁን የሚያስፈልገው 1.8 ነው፣ እሱን አዳርሰናል ብለዋል። እና ሰፋ አድርገን ስለያዝነው ነው ብለዋል። እና እንዳልከው በእርዳታ እንዲኖር ነው። በእርዳታም እየኖረ እኮ ከአንድ ሰው 15 ኪሎ ሰጠን ብለው 3 ኪሎ ይሰርቁት ነበር። ያ ግን ትንሽ ሊመስል ይችላል። በ30 ዓመት በጣም ብዙ ነው ከእያንዳንዱ ሰው ይሰርቁ የነበረው ነገር። እና ሰው አየህ ከበላና ከጠጣ ሌላ ጥያቄ ሊያመጣ ነው። ስለዚህ ምንድን ነው ያደረጉት? 30 ዓመት ውሃ እንዳያገኝ ያደረጉት። ራያ ጎልጎል በነገብሩ አስራት ሲጀምር እንዲፈርስ ነው የተደረገው አክሳሪ ተብሎ። በኋላ ላይም እኮ ደብረጽዮን የዛሬ 3 ዓመት እኮ አምኗል። ይሄ እርምጃ የፖለቲካዊ እርምጃ ነው፣ መለስ ነው የወሰደዋል። እነሱ ግን ጣታቸውን ቀስረው ነው ውሳኔውን የደገፉት። ግን የደፈደፈው መለስ ላይ ነው። አሁን አየህ እና እርዳታ እንዳይሞት ትንሽ ስንዴ ይወረውሩለታል፣ እንዲኖር ግን እንዳይሞት። አየህ ያንን ካገኘ ጥያቄ ሊጠይቃቸው ነው። ስለዚህ በዛ በሴፍትኔት ነው የያዙትና አሁንም እርዳታ እንዳትቀበል የሚሉት ልክ በሴፍትኔት መንግስት የሚይዘው ነው የመሰላቸው። እንዲሞት እኮ ነው የሚፈልጉት ለትግራይ። እነዚህ እኮ ሰዎች እኔ ደጋግሜ እንደምለው የትግራይ ጠላቶች ናቸው ምለው በየቤቱ ካድሬ አስቀምጠው በእንደዚህ አይነት የእርዳታ እህል ውሃ ስለ ውሃ ጉድጓዶች ውሃ አይታቸዋል። ለማየት እንኳን ለመጠጣት ለማየት የሚቀፉ ውሃዎች ናቸው እኮ ሰው እንዲጠጣ የተደረገው። እና እነዛም ብዙ ጊዜ ያው ቁጥር በመጨመር ለፖለቲካዊ ትርፍ ይጠቀሙበታል፣ ለፕሮፓጋንዳ። እና የዛን ጊዜ ምንም ያላሉት ለምን አርሶ የራሱን ችሎ ለምን አይኖርም ብለው አንድም ቀን ጠይቀው ያውቁ። እነዚህ የእነሱ ችግር ምን መሰለ? የእነሱ ጥያቄ የህዝብ ጥያቄ ሳይሆን የጥቂት ባለስልጣናት ጥያቄ ነው። አንድ ነገር እኮ ማየት ትችላለህ። ሰሞኑን በጠቅላላ የሶስት ሰዎች ፎቶግራፍ አድርገው ሶስት ሻማ አብርተው መንገድ ላይ እየተንከባለሉ ስለ ሶስቱ፣ ስለ አባይ ፀሐዬ፣ ስለ ስዩም መስፍን፣ ስለ ምናምን ነው እንጂ በ10,000 ስለሚቆጠር ወጣት ስለሚያልቀው ስላለቀው አንድም ነገር አይተነፍሱም። የእነሱ ጥያቄ ይሄ ነው። ስለዚህ ያው ካላቸው የጥቅም አንጻር፣ የዝምድና አንጻር ለእነሱ ቢያለቅሱ አይገርምም። ሌላው ወጣት ቢያልቅ ግድ የላቸውም።
በውጭ ያሉት አሁን የዚህ የሳይበር አባላት ማለት ነው የህወሓት ደጋፊዎች በሚያካሂዱት አሁን የሚዲያ ዘመቻ ላይ ህዝቡ በጊዜያዊ አስተዳደሩ እንዲጠራጠር፣ የትግራይ ህዝብ እንዲጠራጠር፣ ህወሓት ያው አሁንም ጦርነቱ እንዳልቆመ ከፍተኛ ትግል እየተደረገ እንደሆነና በቅርቡም ህወሓት ተመልሶ ምናልባት ጁንታው ስልጣን ላይ እንደሚወጣ የሚሰብኩ መልእክቶችን በከፍተኛ ሁኔታ እያስተላለፉ ይገኛል። ለአብነት የዶክተር ደብረጽዮን ድምፅ ነው የተባለ መልእክት አስተላልፈዋል። እንደዚህ አይነት መሰል ሁነቶች የትግራይ ህዝብና በተለይ ወጣቱ ላይ ያተኮሩ መልእክቶች ስታይ ምን ታዘብክ አንተ አጠቃላይ?
ምን መሰለህ እንግዲህ ያው እነዚህ ሰዎች ማለም መብታቸው ነው፣ መመኘት መብታቸው ነው። ግን already ጦርነቱ አብቅቷል።
የህወሓት አመራር ዋናው የሚፈለጉ የነበሩ ሰዎች፣ ህወሓትን ሲዘውሩ የነበሩ ሰዎች እነ ስብሐት እነ ተክለወይኒ በቁጥጥር ስር ውለዋል። የሚወገዱትም ተወግደዋል። አለቀ። እዚህ ጋር ይሄ የማይሆን ነገር ነው፣ ሊሆን የማይችል ነገር ነው። በእነዚህ ሰዎች ላይ በዚህ አጋጣሚ መናገር የምፈልገው ቢቢሲም ሌላውም አካል የደብረ ጽዮንን ቢቢሲን የሚያክል ዓለም አቀፍ የዜና አውታር በትግርኛ እያሰራጨ ያለው ነገር በጣም የሚያሳዝን ነው። ሌላኛው ድምፀ ወያኔ በለው ልክ ያልሆነ ነገር ነው። እንደ እያንዳንዱ እንከታተላለን ያለሁት የደብረ ጽዮን ደብረ ጽዮን ከ2 ወር በኋላ ድምፃቸውን አሰሙ። ያሰማው ለቢቢሲ አይደለም የሰጠው ይህ ሰውዬ። ያንን ነገር ሳያጣሩ ቢቢሲን የሚያክል ዓለም አቀፍ ተቋም ይህንን ማስተጋባት፣ ስዩም መስፍን ማን ነው? ስብሐት ነጋ ማን ነው? ስለፈጸሙት ድርጊት ሳይሆን በጣም በተጋነነ መልኩ ረጅም ልክ አንድ መጽሐፍ ሊወጣው የሚችል እንትን ነው ዜና እየተሰራላቸው ያለው በቢቢሲ ትግርኛ ላይ። እዛ ውስጥ እነማን አሉ አውቃቸዋለሁ። እኔ በግል ምን አይነት አቋም አላቸው አውቃቸዋለሁ። እኛን እኮ የጠቅላላ ፕሬሱን ሲሳደቡ የነበሩ ልጆች ናቸው። አንደኛው ሪፖርተር የነበረ ልጅ ነው ይህን ሁሉ የሚጽፍ ያለው እና በግልጽ የመለስና የህወሓት ደጋፊ ነኝ ብሎ የሚጽፍ የነበረ ነው ፌስቡክ ላይ። ስለዚህ ያንን የሚያክል ተቋም የአንድ ግለሰብ አቋም ልክ የህወሓት እንዳለ አሁን ዜናዎቹ ጠቅላላ በትግራይ ውስጥ ጦርነት እንደዚህ እየተደረገ ነው፣ ህግ ማስከበር አይደለም። በጣም የተጋነኑ፣ ያልተጣሩ፣ በገለልተኛ ወገን እንትን ያልተባሉ። የሚገርም የደብረ ጽዮንን ሁለት ጊዜ ነው የሰራው። ሁለት ጊዜ፣ ሁለት ጊዜ ዜና ደብረ ጽዮን ከ2 ወር በኋላ ድምፃቸውን አሰሙ በሚል ማለት ነው። ያ ውሸት ነው። ያ ውሸት ነው። እንደ ይርዳው ጤናው እኮ ሰለሞን ገብረ እግዚአብሔርን ልትለየው አትችልም። ስለዚህ እንደዛ ነው ያደረጉትና ያው መመኘታቸው አይቀርም። ሁለተኛ ህዝቡ እንዲረጋጋም አይፈልጉም። እነዚህ በውጭ ያሉት ሰዎች እንደዚህ አይነት ውዥንብር በመንዛት ነው እንትን የሚያደርጉትና ሰው አንድ ነገር ሲሰማ ስለኖረ ወደ 30 ምናምን ዓመት አሁንም በቃ እነሱ የሚናገሩትን ነገር እንደዛ አድርገው የሚመለስ ነው ይመስላቸውና ያ ግን ሊሆን አይችልም።
በፊት በህወሓት ስልጣን በነበረ ጊዜ ተጠቃሚ የሆኑ ቁንጮ የነበሩ አንዳንድ ግለሰቦች ምናልባትም አንዳንዶቹ ሰለባም ሊሆኑ ይችላሉ የስርዓቱ። አሁን ያለውን የለውጥ ስርዓት ህገ መንግስት እየደፈረ ነው፣ እየጣሰ ነው ብለው ሲናገሩ ይደመጣሉ። ከለውጡ በፊትስ ህገ መንግስቱ እንዴት ነው ሲተገበር የነበር?
በጣም ነው የሚገርመው። በቀደም ዕለት ሲያለቅስ ነበረ። አንደኛው እንግዲህ እሳት ጭሮ የሄደው ያው ስብሐት ነጋም ጣት ከቀሰረባቸው አንዱ ስዬ አብርሃ ነው። ጦርነት ለእኛ ቀልድ ነው፣ ለእኛ ሙዚቃ ነው፣ ለእኛ ዳንስ ነው ይል ነበርና እንደዛ ከሆነ ለምን አብሮ አይደንስም ነበር እዚህ? እሱ እኮ ሶስት ልጆቹን ይዞ በጥሩ ትምህርት ቤት እያስተማረ ቦስተን ውስጥ ይኖራል። በሱዳን በኩል ነው አምልጦ የወጣው። እነዚህ ሰዎች የሰው ነፍስን እንዴት እንደሚያዩት አላውቅም። የራሳቸውን ልጆች እስቲ አሁን በሞቱት ልጆች ቦታ፣ ከዚህ በፊት ባስፈጇቸው ሶስት ትውልድ ቦታዎች ላይ እነዛን ልጆች አድርገው ለምን አይመለከቱም? ልጆቻቸውን ሳስተው ጠቅላላ በዚህ ጦርነት ላይ የአንድ የአባይ ፀሐዬ እህት ልጁን ልጅ ይሁን የአንዳቸውን አጠራልኝም የሉም። አሜሪካና አውሮፓ ናቸው። እና ወደ ጥያቄ ስመለስ ህገ መንግስት ነበረን፣ ህገ መንግስት የለንም አለ ስዬ አብርሃ። መቼም እኔ በተወሰኑ ዓመታት ውስጥ ሁለት ምላስ ካየሁባቸው ሰዎች አንዱ እሱ ነው። የአንድ ቀን ህግ እኮ ወጥቶበታል እሱ ላይ። ይህን ይረሳዋል እንዴ? ያንን ህግ ላወጣበት አስመላሽ ወልደስላሴ ሲነፋረቅ ነበር። መብቱ ነው። ደረት መምታት ይችላል፣ ጸጉሩንም መላጨት ይችላል ስዬ። ነገር ግን ይሄንን ህግ ያወጣበት፣ ይሄ ህግ ሲወጣ ሁሉም ሰው እንደውም ነፍሳቸውን ይማርና ፕሮፌሰር መስፍን የስዬ ህግ ይሉት ነበር ያንን ህግ። ከምንም በላይ፣ ከምንም በላይ ህገ መንግስቱን ሲጥስ የኖረው ያላከበረው ህወሓት ነው። ለምሳሌ 97ም እንኳን ትንሽ ህግ በር ተከፍቶ እኮ ምርጫዎች ተካሂደዋል። የትግራይ ህዝብ የህገ መንግስቱ አንደኛው ሲደፈጠጥበት የኖረው ያልተከበረበት ቦታ እሱ ነው። ስማ፣ ስብሰባ ማድረግ አንድም የፖለቲካ ፓርቲ ስብሰባ አድርጎ አያውቅም። ምርጫ ተብሎ አንድም ገለልተኛ አካል ምልህ 99 ሁሌ 100 በመቶ እንዳሸነፈ ነው ህወሓት። እሱ ብቻ አይደለም፣ የተለየ ሀሳብ ማራመድ አትችልም። እና አረጋዊ ገብረ ዮሐንስ የሚባሉ በስለት ምርጫ ሊደረግ እኮ ሳምንት ሲቀረው እኮ ነው 12 ቦታ ምናምን ተወግቶ ነው እኮ በስለት የተገደለው ደጃፉ ላይ ጠርተው ማንም የጠየቃቸው የለም። ሌሎች በመርዘው የገደሏቸው የአረና አባላት አሉ። ያሰሯቸው፣ ያሰቃዩቸው፣ የደበደቧቸው አሉ በማስረጃ ፎቶግራፍ እና ኃይለ ኪሮስ ታፈረ የሚባሉ ታጋይ የነበሩ ግን በኋላ ላይ ህወሓትን አካሄድ እንትን ብለው አረና ስለገቡ ብቻ ንግድ ቤቱን አዘግተው ደብድበው አስረው አሁን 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 አስረውት ነበር። የሚገርም ነገር ምርጫውን ያደናቅፋል ተብሎ ይሄ የጨረባ ተስካ እንትን ምርጫ ብለው ያዘጋጁትን እና ህገ መንግስቱ መቼ ተከብሮ ያውቃልና ራሳቸው እኮ ነው የሚደፈጥጡት የነበሩት። ህገ መንግስቱ ላይ አንድ ሰው አላግባብ መሞት የለበትም፣ መገደል፣ ሰብአዊ መብቱ መጣስ የለበትም ይላል። እነሱ በጅምላ ነበር ሲጥሱ የነበረው። የ9 ዓመት ልጅ ይገድሉና በምርጫ ብለው 97 አይተዋል። ባንክ ሊዘርፍ እስረኛ ሊያስፈታ ይለዋል። እንዴ እነዚህ ሰዎች ያ ሁሉ ግድያ ሲፈጸም ውጭ የነበሩት እልል እኮ ሲሉ ነበር። እዚያ አሁን ትግራይ ላይ እንትን በተደረገው እንትን ህፃናት ባለቁበት አላስፈላጊ ጦርነት ሰው አዘን እንጂ እልል አላለም።
ስለ ሰብአዊ መብት ስታነሳ አሁን በቅርቡ በዚች በጥቂት ቀናት ውስጥ ከሚነሱት አንዳንድ መረጃዎች መካከል በትግራይ ክልል በህግ ማስከበር ዘመቻ ወቅት የጾታዊ ጥቃት በተለይ ከሴቶች ጋር የተያዙ መደፈሮች፣ ተመሳሳይ መረጃዎች እየወጡ ይገኛሉ። በውጭ የሚገኙ የህወሓት ደጋፊዎችም በሚያካሂዷቸው ሰልፎች ያንን እያስተጋቡ ይገኛሉ። ይህን የምታነሳልኝ ለምንድን ነው? ህወሓት በስልጣን በነበረ ጊዜ ከህግ ማስከበር ዘመቻው በፊትም ባሉት ጊዜያት በትግራይ ክልል ሴቶች ጋር ሲፈጽማቸው የነበሩ ሁነቶች አሉ ብለው የሚገልጹ መረጃዎችም ጭምር ሲወጡ ነበርና ይህንን ጠቅለል አድርገህ በአንተ አተያየት ምንድን ነው?
በጣም ጥሩ። ሰብአዊ መብት ኮሚሽን አንድ ለማወቅ ያለበት ነገር አለ። ይህን ሪፖርት ከማን ነው ያገኘሁት ያለው ከሆስፒታሎች፣ ከክልሉ ካነጋገርኳቸው ካሉት ሰዎች ነው የሚለው። እነዛ ሰዎች እነማን ናቸው? ራሱ ገብቶ ባላጣራበት፣ ተጎጂዎቹን ባላገኘበት፣ ባላስመረመረበት ዝም ብለህ በጅምላ እንደዚህ አይነት በስልክ ሰማሁ ብለህ የምታወጣው መረጃ አለም። አደገኛ ነው፣ በጣም አደገኛ ነው። እንዴ ይሄ አሁን የምልህ እነ ቢቢሲ ትግርኛ ጠቅላላ ይህንን ነገር በደንብ እያስተጋቡ 2-3 ቀን እየሰሩት ነው ያሉት። በደንብ እያስተጋቡት ነው ያሉት። ሰብአዊ መብት ኮሚሽን እንዴ እኔ አንድ ነገር ልንገር፣ የአክስቴ ልጅ ዶክተር ነውና በቃ ዝም ብሎ የራሱን ኑሮ የሚኖር ሰው ታውቃለህ። ስለ ፖለቲካ ብታወራው መልሶም አያወራልህም። የእኛ አባል ካልሆንክ ብለው ከስራ አባረውታል። እነዛ ዶክተሮች የግዴታ አባል መሆን አለባቸው። ዛሬ ቢናገሩ ስለሚፈሩ ግራና ቀኛቸውን ይህንን ነገር ትልና እንደዚህ ማለት አለብህ፣ ተደፈሩ ሴቶች ማለት አለብህ ምናምን ብሎ የሚያስፈራሯቸው ብዙ ናቸው። ስለዚህ ባላጣራበት ሰብአዊ መብት ኮሚሽን መጠንቀቅ አለበት። አንድ ነገር ልንገርህ፣ አዲ ዳሮ የሚባል ቦታ ላይ አንድ የደህንነት ኃላፊ የነበረ 40 ልጃገረዶችን የዛሬ 5 ዓመት ደፈረ። ሰላማዊ ሰልፍ ተወጣበት። ህወሓት ምንድን ነው ያደረገው መሰለህ? ወደ ህግ አይደለም ያቀረበው፣ ወደ መቀሌ ነው ወደ ምናምን አዛውሮ እዛ ደግሞ ሌላ ሴት ድፈራ አይነት ነገር ነው የሾመው እንጂ ያ ሰውዬ በህግ እንዲጠየቅ አላደረጉም። ስማ፣ የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዚደንት የነበረው ዛሬ እስር ላይ የሚገኘው ተክለወይኒ የኦሎምፒክና የምናምን ጠቅላላ ጉባኤ በአፋር እንዲካሄድ ተብሎ ከዛ ተቀይሮ ወደ ትግራይ እንዲካሄድ፣ ማን ነው ትግራይ መቀሌ መካሄድ አለበት ብሎ ተክለወይኒ ሲጠይቅ ምንድን ነው ያለው? መቀሌ አድርጉት ስብሰባውን፣ ማታ ማታ በመቀሌ ቆነጃጅት ዘና ትላላችሁ። ይሄ ማለት ጠቅላላ የመቀሌን ሴት በሴተኛ አዳሪነት መፈረጁ ወይም መሳደቡ ወይም መዝለፉ ነው። ተክለወይኒ ማን ጠየቀው? አንድ ነገር ልንገር፣ ቱርቦ ቱሞ የሚባል ሯጭ ነበረ። በሴት ሰዓት አልገባም ብዬ ነው ውድድሬን ያቋረጥኩት ሲል የሴቶች ጉዳይ አቧራ አስነስቶ በቴሌቪዥን አቅርቦ በህግ እንጠይቃለን ብሎ ሰው ልጁን ይቅርታ እንዲጠይቅ አደረጉት። ያላሰበውን ማለት ነው። የዚህና የዚህን እስቲ ሚዛን ላይ ያስቀምጥልኝ። የሴቶች ጉዳይ እንዳልሰማ ጆሮን ነው ዝም ያለው። ተክለወይኒ ይህንን ሲናገር በጅምላ የትግራይን ሴት ሲሳደብ ማለት ነው። የዛን ጊዜ ውጭ ያሉት የምትላቸው እኔ ከነሱም አልጠብቅም። የትኛውም አካል 40 ልጃገረድ ስለደፈረው ደህንነት ሹም አንድም የጠየቀ የለም። አሁን የደረሰ ነገር ሊኖር ይችላል፣ አናቅም። ይህንን ግን ሰብአዊ መብት ኮሚሽን ዝም ብለህ የሰዎችን በስልክ ሰማው ምናምን ብለህ የምታወጣው ሪፖርት አይደለም። በጣም ጥንቃቄ የሚያስፈልገው ነው። በጣም እነሱ ህዝብን ለማረጋጋት ሳይሆን በእንደዚህ አይነት ለማነሳሳት ነው እየሄዱ ያሉት። ትናንትና አንድ ቪዲዮ አየሁኝ። ዋሽንግተን ዲሲ ውስጥ ቄሶች ተሰብስበው፣ ይገርመሃል፣ ከየት ከየት መጣን ነው የሚሉት። State Department ፊት ለፊት ነው የተሰበሰቡት። አንድ ሰዓት ነው ንግግር ያደረጉት እየተቀባበሉ። እንደው ትዕግስቴን እንትን እስክል ድረስ ነው የሰማኋቸው። በትግርኛ ነው የሚያወሩት። እኔ እነሱ የሚሉትን ቃል መስማት መድገምም አልፈልግም። የምልህ ቄሶች ነን ነው የሚሉት፣ ካህን ነን ነው የሚሉት፣ የሃይማኖት አባት ነን ነው የሚሉት። እንደዛ አድርገዋል።
ሰላም፣ እርቅ ምናምን ለሀገራችን ምናምን ብለው እያንዳንዳችሁ እጅ ለእጅ ተያያዙ። ያ ማለት በገንዘብም በህይወትም መስዋዕትነት ከፍለን ውጊያው ይቀጥል አይነት ንግግር ነው የሚያደርጉ ያሉት። እዚህ ጋር የሃይማኖት አባቶች ትግራይ ሄደው እርቀ ሰላም፣ ሁሉም ነገር መረጋጋት እንዲወርድ እርዳታ ምናምን ሲሉ ተቃውሞ እነዛ ያስነሳሉ። በዚህ በኩል ደግሞ ውጭ ሆነው በጣም የሚቀፍ ነው፣ ለመግለጽ የሚቀፍ ነገር ነው ትላንት ሲያወሩ የሰማኋቸው። እንደ እግዚአብሔር ተገዳደሉ ይላል እንዴ? እግዚአብሔር እርቅ ሰላም ያወርድልን ምናምን ብሎ ካለ በኋላ ሰይፍን አንሳ ብሎ ይላል። ልክ እንደ ይሄ የፓርቲዎች ጉባኤ መጨረሻ ላይ የአቋም መግለጫ የሚባል አለ። እሱን ሲያነቡን ይሳኩት። እና በዚህ አጋጣሚ ማለት የምፈልገው ነገር አለ። እዚህ የሚወናበዱ ለትግራይ ወጣቶች እኔ የማንም ፖለቲካ አባል፣ የማንም ተከፋይ፣ የማንም ምንም አይደለሁኝም። ልነግራቸው የምፈልገው ነገር አለ። የእነ ስዩም መስፍን ልጅ፣ የሁሉም ልጆች 80,000 ዶላር ምናምን በተለያየ መኪና ነው የሚንደላቀቁት። የተለያየ እንትን ነው ያላቸው። የሚበትኑት በየሆቴሉ ገንዘብ ለመስማት አንተ 2 ወር ሰርተህ ልታገኘው የማትችለውን ገንዘብ ነው 5-6 ሺህ ዶላር የሚበትኑት። ለእነሱ ሲባል ነው አሁን የትግራይ ህዝብ እየወጣ የትግራይ ወጣት መሞት ያለበት። ትግራይ ውስጥ ውሃ እንዳይኖር፣ ሰው በትክክል እንኳን በልቶ እንዳያድር ነው ያደረገው 30 ዓመት ስርዓቱ። ስለዚህ ዛሬ ገለልተኛና ማንም እንትን የማያደርገው መንግስት ይቋቋምለታል። አሁን ያለው ጊዜያዊ አስተዳደርን ትቶ ማለት ነው፣ የፈለገውን መርጦ። ስለዚህ በራሱ ለመመራት ጥረት ማድረግ አለበት እንጂ ዛሬ ማንም ሊነዳው ክፍተት መስጠት የለበትም። የትግራይ ወጣት ማንም ማንም ሊነዳው አይገባም። እና ለማን ሲባል ነው የሚሞተው? ያለፈው ይበቃል። እንዴ እስከ ዛሬ ድረስ እነዚህ ሰዎች ከስልጣን እስከተወገዱበት ጊዜ ድረስ 30 ዓመት ሙሉ በትግራይ በህወሓት ውስጥ ያለቁ ታጋዮች መርዶ ለወላጆች አልተነገረም። አካል ጉዳተኞችን ዞር ብለው አይተዋቸው አያውቁም ይመስለኛል። ዶክተር አብይ ለለውጥ ሲመጡ ሄደው ማይጨው ላይ አይተዋቸው ነበር እና አንድም እዚህ ያሉት ባለስልጣናት እኛን አይተውን አያውቁም፣ ዞር ብለን ጠይቀውንም አያውቁም ነው ያሉት። 36,000 ታጋዮች አዲስ አበባ ገብተው በትነው ለጎዳና ህይወት፣ ለሴተኛ አዳሪነት ሴቶቹን፣ 2000 ታጋዮች በታጠቅ ሳምባ ተላላፊ 1500 በአንድ ጉድጓድ በእንዶድ ነው እንዲያልቁ የተደረገው። በአንድ ጉድጓድ ተቀብረዋል። እና ስለዚህ ወጣቱ ይህን ሊጠይቅ ይገባል። የት ደረሱ? የእነሱ ዓላማና ፍጻሜ ምን ነበር? ኢትዮጵያ የጥቂቶች ህወሓት ሆነች እንጂ ከህወሓት የትኛውን እንትን ተጠቀመ? በጣም የሚገርም ነገር አንድ መጽሐፍ አንድ ጋዜጠኛ ልጅ በቅርብ የጻፋት መጽሐፍ እንደውም ተሰብስቦ እንዲቃጠል ነው ያደረጉት። 2000 መጽሐፍ ነበር የታተመው እና የዛሬ ልክ ለውጡ 2011 10 እንደዚህ አካባቢ ነው እና የአንድ ቤተሰብ ታሪክ ይሄ ከእንግዲህ እውነቱ መውጣት አለበት ብሎ ነው የጻፈው ጋዜጠኛው። ታጋይም ነበረ፣ ሳያባሩት አይቀርም መሰለኝ ከእንትን። እና አንድ ቤተሰብ አምስት ልጆቻቸውን ያጡ አዲግራት ውስጥ ማለት ነው። በተለያየ የመጨረሻው ልጅ የሞተው በዚህ በባድመ ጦርነት ነው። እናትየው በለቅሶ ብዛት አይናቸው ታወረና አባትየው መኪና ገጭቷቸው ነው የሞቱት። እንዲህ አይነት ታሪክ እዛው መቀሌ ውስጥ የብርሃነ ጋኖ እናት አምስት ልጆቻቸው ለህወሓት ገብረው ይለምናሉ። ስለዚህ እነሱ ማየት አለባቸው ወጣቱ። የነ ስብሐት እዚህ እስር ቤት ውስጥ የገቡትም የሞቱትም ሰዎች ውጭ ልጆቻቸውን ቤተሰቦቻቸውን በጥሩ ሁኔታ ነው አንድ ላቀው የሚያኖሩ ያሉት። ያው የሚወጡት ያሉት እኮ እነሱ ናቸው። አብዛኞቹን አውቃቸዋለሁ። ዋሽንግተን ዲሲ የሚወጡትን በሰልፍ በዝምድና፣ በአምቻ፣ በጋብቻ፣ በውሽምና የተሳሰሩ ናቸው። ስለዚህ የትግራይ ወጣት ያንን ቆም ብሎ ማሰብ አለበት።
ምናልባት አሁን መንግስት እያደረገ ከህግ ማስከበር ዘመቻ በኋላ የትግራይ ህዝብ እንዳይጎዳ የተለያዩ ድጋፎችን በራሱ አቅም እያደረገ መሆኑን ይገልጻል መንግስት። በሌላ በኩል ደግሞ ስታይ ሂውማን ራይትስ ዎችን ጨምሮ እንዲሁም አንዳንድ የቀድሞ የአሜሪካ ዲፕሎማቶች ጭምር የትግራይ ሁኔታ ያሳስበናል የሚሉ የተለያዩ መግለጫዎችን በተደጋጋሚ አሁንም ዋና አጀንዳ አድርገውታል። በአንጻሩ ግን መንግስት እያደረገ ያለውን አዎንታዊ ድጋፍ ደግሞ በምንም አይነት መልኩ ሲያደንቁ አይታዩም። አሁንም የጥቅም ትስስሩ ቀጥሏል ብለህ ታምናለህ?
አትጠራጠር። ምን መሰለህ፣ በፊትም ያው ሰው በበላበት ነው የሚጮኸው። አንድ ነገር እንግዲህ መነሻ አለው። ያለምንም ነገር ትግራይ እዚህ ደረጃ ላይ አልደረሰችም። ዋናው ጥያቄ መሆን አለበት ለዚህ ሁሉ መፈናቀል፣ ለዚህ ሁሉ ረሃብ፣ ለዚህ ሁሉ ችግር፣ ለወጣቱ ሞት ማን ነው መነሻው? ምንድን ነው የሚለው ነገር መነሳት አለበት።
በ1990 ዓመተ ምህረት የኢትዮ ኤርትራ ጦርነት በግንቦት ወር ሲታወጅ የነጻው ፕሬስ ለህወሓት ለኢህአዴግ የነበረው እንትን ከባድ ተቃውሞ ነበረው። ግን እሱን ወደ ጎን አደረገና ተቃውሞ ሁሉም በአንድነት ነው የተሰለፈው። ለምን? የኢትዮጵያ ጉዳይ ስለሆነ ሁላችንም የያዝነው አቋም ነው። ዛሬ የኢትዮጵያ መከላከያ ሰራዊት እኔ እናንተ በነጻነት እንድናወራ፣ ሌላውን በነጻነት እንዲንቀሳቀስ ድንበር የሚያስከብር የአገር መቼም የሚተላለፍ አብይ ይሄ ሰራዊት የአብይ አይደለም፣ የኢህአዴግ አይደለም፣ የአቶ ኃይለማርያም አይደለም፣ የኢትዮጵያ ሰራዊት ነው። ይሄ ሰራዊት ላይ እርምጃ ተወስዶ ታርደዋል። ይሄ የጦርነቱ መንስኤ ነው። ህግ የማስከበሩ ዘመቻ ከዚህ ነው የሚጀምረው። እኔንም አንተንም ሁሉንም ሊያስቆጣ ይገባል። ይችን በአብዛኛው በሰብአዊ መብትም በለው፣ በነስዬም በለው፣ በተቃዋሚ በደጋፊውም በለው እቺ ነገር ስትነሳ አትታይም። ይሄ ነው መነሻው፣ ሌላ ነገር የለውም። ይሄን እዚህ ላይ ነው መነጋገር ያለብን። መንግስት መጀመሪያ እንትን ብሎ ቢሆን ኖሮ እኔም የራሴ አቋም ያ ይሆን ነበር። ለምንድን ነው መንግስት የወሰደው እርምጃ ነው ትላለህ። ያንን ግን ያደረጉት እነሱ ናቸው። አምነውታል። ድርጊቱን እንደፈጸሙ አምነዋል። እንዴ እነ ስብሐት እኮ ይህን ጦርነት ይሄን ገና ሲያዝ ማለት ነው ለሰዎች ያለው ነገር ምንድን ነው? ይሄን ጦርነት ውስጥ የከተቱን እነ ተወልደ ናቸው። እሱም ተጠያቂ አይደለም ማለት አይደለም። እነ ተወልደ እነ ስዬ ናቸው ጀምሩ ጀምሩ ብሎ የገፋፉን ይላል እና አንደኛው ሙሉጌታ ጫልቱ። እነዚህ ሰዎች ሴኮ መጨረሻ ላይ ሲሰጥ የነበረውን ነገር ሰምተዋል። ስለዚህ ይሄ በተባለበት ሁኔታ እነዚህ አንደኛ እነዚህ አብዛኞቹ ነጮች እንግዲህ የተለያዩ አካላትም ሲያጋልጧቸው ሰምተሃል እና በጥቅም በተለያዩ ነገር ይዘዋቸው ነበር። ስለዚህ አንደኛ ቅድም እንዳልኩት የሰብአዊ መብት እሱ ብቻ አለ ሚዲያ ትግራይ ያለው ሚዲያም በትክክል እየሰራ አይደለም። እንደውም አንጻራዊ ነው እየሰራ ያለው። በትግራይ በተካሄደው ጦርነት ነው እንጂ የሚለው ዘመቻ በማስከበር በሚለው አይደለም እያለ ያለው። በትግርኛ የሚተላለፉትን እንትኖች መንግስት የሚመለከታቸው አካላት ያዩታሉ። እኔ በጣም ነው የሚገርመኝ፣ ደጋግሜ እየተናገርኩ ነው ያለሁት። ህዝብን የሚያነሳሱ፣ በመንግስት ላይ ከፍተኛ ጥላቻና ቅራኔን የሚያሳድሩ ቅስቀሳዎችና አጀንዳዎች ናቸው የተያዙት ያሉት። እንደውም በኤፍኤም ሬዲዮቻቸው ሁሉ የድሮ ቀስቃሽ ዘፈኖች እየተሰሙ ነው፣ የተነስ ታጠቅ አይነት ነገር። እና የሚመለከተው አካል ምን እያደረገ ነው? እኔ ሊገባኝ አልቻለም። ስልጠና ወሰዱ ተባለ፣ ግን የተቀየረ ነገር የለም። እና አንድ ዜና 6 ቀን ማስተላለፍ ማለት በየቀኑ ሶስት አራት እየደገምክ አላማው ምን እንደሆነ ይገባል። የመቀሌ ከንቲባ ትላንትና እዚህ ነበረ፣ ለ3 ቀን ቆይቶ ነው የሄደው። እሱ እዚህ እያለ ቀጥታ ስርጭት እያሉ live ሰሞኑን ያስተላልፉት ነበር መደዳውን እስከ ትላንት ድረስ። ይሄ ምን ማለት ነው? እና የሚመለከታቸው አካላት ይህንን ቢያስተካክሉት ጥሩ ነው።
የመጨረሻ ጥያቄ፣ ህወሓት እንግዲህ ያው በነበረበት ወቅት የትግራይ ህዝብና ህወሓት አንድ ነው ሲል ነበረ የቆየው። አሁን ህወሓት የለም። ቀጣይ ደግሞ የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ ለምቶ በልጽጎ በሰላም ጎዳና አብሮ እንዲያድግ ይጠበቃል፣ መሆንም አለበት። ስለዚህ አሁን ቆመ ብለን ማሰብ ካለብን ለትግራይ ህዝብ ሆነ ለሌላው የህወሓት ደጋፊ ውጭ ላሉት ማለት ነው፣ ምንድን ነው የምታስተላልፈው መልእክት አሁን የመጨረሻ?
በጣም ጥሩ ጥያቄ ነው። ይኸውልህ በመጀመሪያ ደረጃ ሚዲያ ትልቅ እና ወሳኝ ሚና የሚጫወት ነገር ነው። የትግራይ ቲቪ ይሄንን እያደረገ አለ። እኔ አሁን ይኸውልህ ውጭ ያሉትን እንትኖች ከምንም አልቆጥራቸውም። ለምን መሰለ? የትግራይ ህዝብ ባይተባበር ኖሮ ጦርነቱ እስካሁን አያልቅም ነበር። በተበተነው መሳሪያ ብለዋል እኮ እነ ጀነራል ብርሃኑም ብለዋል። ስለዚህ ጦርነቱ ይቀጥል ነበር። ነገር ግን ጀርባውን የሰጠው መቀሌ እኮ የተተኮሰም ጥይት ላይ አድዋም ሁሉም ቦታ ላይ የተወሰኑ ቦታዎች ላይ እንትን አድርገዋል። አሁን እንደ ሽፍታ እየተንቀሳቀሱ ህዝቡን እየገደሉ ያሉት እነሱ ናቸው፣ እነሱ ናቸው። ስለዚህ ሚዲያ ወሳኝ ነው። አንድ ነገር ነው ህዝቡ ሲያዳምጥ እንዲኖር የተፈረደበት። አሁን ያንን ለመቀየር ሚዲያው ከፍተኛ ስራ መስራት አለበት። ስማኝ፣ ሰሞኑን በቅድም ባነሳነው ወጣቶች ተነሳስተው ያንን ተቃውሞ እንዲያደርጉ ሲደረግ በሃይማኖት አባቶች ላይ ሚዲያው የሚያወራ የነበረው በጣም መርዝ የሆኑ የቃለ ምልልሶችን ነው እየደጋገመ ያወራ ነበር። ለዛ ሽፋን አልሰጠው። ትግራይ ቲቪ ተብሎ ድምፀ ወያኔ የነበረው የተቀየረው ማለት ነው። እና ህዝብ እኔ እንግዲህ በተደጋጋሚ ተናግሬ ያለው የሚመለከተው አካል ምን ይወስናል አላቅም። ስለ መቀሌ መረጋጋት አይደለም እያወሩ ያሉት፣ ስለ ሌላው ስለ ሌላው አይደለም እያወሩ ያሉት።
ገባ? ይሄ ነገር አሁን እኔ እናንተ ያወራነውን ነገር እነሱ ነው ነበር ማውራት የነበረባቸው። እስከ ዛሬ ድረስ 30 ዓመት ተጠቃሚ አልሆንክም። ስለዚህ የትግራይ ወጣት አሁን ሌላ ትውልድ ማለቅ የለበትም። ታጋዮች በየቦታው አልቀዋል፣ ዓላማ ለሌለው ጉዳይ። ስለዚህ ይህንን የተጠቀሙት ጥቂት ቤተሰቦች ናቸው። እዚህ ከተማ ውስጥ 20,000 ካሬ ሜትር ድረስ የሰሩት እነሱ ናቸው። አፓርታይድ መንደር እኮ ያለው የትግራይ ህዝብ እኮ ነው። አፓርታይድ መንደር ማለት እነ ስብሐት ከነ ልጆቻቸው፣ እነ ተክለወይኒ ከነ ልጆቻቸው ምናምን የሰሩት ቪላ ነው። ስንት ሺህ ካሬ ሜትር እንትን በ10,000 የሚቆጠር እንትን ደን ጨፍጭፈው ማለት ነው። ከህዝቡ ተነጥለው ህዝቡን ተጠይፈው የሰሩት መሬት ነው፣ የሰሩት ቦታ ነው፣ የሰሩት እንትን ነው። ይህን ሁሉ እኮ ሊያጋልጡ አልቻሉም እዛ ሚዲያውን ይዘው እኮ። ስለዚህ እኔ ወሳኝ የምለው ሚዲያው ስለሆነ ሚዲያው ይህንን መጫወት አለበት። የትግራይ ወጣት ቅድም ባስተላለፍኩት መልእክት ከዚህ በኋላ የራሱን መንገድ እንትን ማድረግ አለበት እንጂ በሻገተ፣ ተቆርጦ በተጣለ በካንሰር አስተሳሰብ ሊመራ አይገባም። በቃ አንድ አይነት እንደ ጋሪ ፈረስ ሲመሩት የነበሩ ሰዎች ተወግደውለታል። ከዚህ በኋላ በዚህ ተመራ በዚህ ተመራ የሚለው ሳይኖር ራሱን መምራት መቻል አለበት። ይህንን ነው ማስተላለፈው።
መጽሐፍ እየጻፍክ እንደነበረ በሚዲያ ስትገልጽ ተከታትለናል። ብዙዎች ደግሞ እየጠበቁ ይመስለኛልና ያንተ መጽሐፍ ምን ደረጃ ላይ ነው ያለው?
በዚህ አንድ ወር ውስጥ ለህትመት በቅቶ ወደ አንባቢያን ይደርሳል ብዬ አስባለሁ። አንድ ወር ጊዜ ወይም 4 ሳምንት ባልሞላ ጊዜ ውስጥ ለህዝብ ይደርሳል።
ጋዜጠኛ አርአያ ተስፋ ማርያም እዚህ ኢዜአ ስቱዲዮስ ድረስ መጥተህ ለሰጠን ቃለ ምልልስ በኢትዮጵያ ዜና አገልግሎት ስም እጅግ አድርጌ አመሰግናለሁ።